ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬ እንግዲህ ኮዬ ፈጬን ባለፈው አስጎብኝቻችኋለሁ። አሁን በዛን በሄድኩበት ወቅት ከዛ አካባቢ ሽያጭ ልጆች ጋር ባደረግኩት ንግግር መረጃዎች ሰጥተውኛል። የኮየ ፈጬ በተለይ በእጣ የደረሳቸው ላይ አተኩሬ ዋጋ ስንት ነው ላላችሁኝ አዘጋጅቻለሁ። የተወሰነ መረጃ እንድታገኙ ብዬ ነው። እዛ መግዛት ካሰባችሁ ለውሳኔ ይረዳችኋል። አብራችሁን ቆዩ። አሁን በቀጥታ ያሉትን አንዳንድ መረጃዎች አቀርባለሁ። እንደምታስታውሱት ከጥቂት ቀናት በፊት እዚህ ኮዬ ፈጬ በአሁን ሰዓት በዚህ በ2014 የካቲት ወር ላይ አሁን መጋቢት ገብተናል ያለውን የቤቶቹን ሁኔታ አሳይቻችሁ ነበር። ዋጋ ብጠይቅልን ላላችሁኝ እንግዲህ የሽያጩን ዋጋ ጠይቄ መጥቻለሁ። እዚህ የምትመለከቱት ላይ ስቱዲዮ የለም። ነገር ግን የስቱዲዮ ወይም ባለአንድ ክፍል ቤት ያለው የድሮ ኮዬ ፈጬ አንድ የሚለው ላይ ነው። ብዙ አመት ያስቆጠረው ላይ ከሱ ብንጀምር ከዛ ወደዚህኛው site እንመለሳለን። ኮዬ ፈጬ አንድ የሚባለው ሌላኛው ከዚህ ተቃራኒ ባለው የቆየው 29 ካሬ፣ 31 ካሬ፣ 37 ካሬ ስቱዲዮ እንዳለ ያልታደሱት እንዳሉ ተረድቻለሁ። ዋጋቸውን ስንመለከት ለምሳሌ 29 ካሬው ያልታደሰው የእጣው ማለት ነው 550 ሺህ ብር እንደሚገኝ፣ እንደዚሁም 31 ካሬው 580 እስከ 600 ሺህ ብር፣ እንደዚሁም 37 ካሬ ከ780 እስከ 800 ሺህ ያልታደሰው ማለት ነው አለ። እንደዚሁም 42 ካሬም አለ ስቱዲዮ 830 ሺህ እስከ 850 ሺህ እንደሚባል ነግረውኛል። በአጠቃላይ ኮዬ አንድ ላይ ነው እንግዲህ እዚህኛው ኮዬ ፈጬ ሁለት ነው የሚባለው አሁን የምትመለከቱ ማለት ነው። ኮዬ አንድ ላይ እዳቸው እንግዲህ እነዚህ ስቱዲዮ የሚባሉት ከ100 ሺህ እስከ 150 ሺህ ያልተከፈለ ዕዳ ሊኖርባቸው እንደሚችል ነግሮኛል። አሁን በቀጥታ እዚሁ ኮዬ የምትመለከቱት ላይ ስንመጣ እዚህ ላይ ስቱዲዮ የለም። ባለ አንድ፣ ባለ ሁለት እና ባለ ሶስት ዝርዝሩን ልንገራችሁ። እሺ እንግዲህ ውድ ተመልካቾቼ ፕሮጀክት 16 እና ፕሮጀክት 12 የሚባሉት ተፈላጊ እንደሆኑ ይሄ አሁን መገባበት ማለት ነው። በቀጥሎም በሌላኛው መንገድ መገባበትም እንደዚሁ ፕሮጀክት 16 እና 12 ተፈላጊ እንደሆኑ ነግረውኛል። አሁን እሱን ነው የምነግራችሁ። ባለ አንድ ስንመለከት ባለ አንድ ላይ በደረሰኝ መረጃ መሰረት 64 ካሬ፣ 59 ካሬ እንዳሉ ተረድቻለሁ። ዋጋቸውም 1 ሚሊዮን 100 ሺህ ከ1 ሚሊዮን እስከ 1 ሚሊዮን 100 ሺህ እንደሆነ ለማወቅ ችያለሁ። 64፣ 59 ባለ አንድ ማለት ነው። እንደዚሁም 63 ለምሳሌ 63ቱ ደግሞ 1.3 ሚሊዮን እንደሚባል አንደኛ ላይ ሁለተኛ ላይ እንግዲህ ፎቁ እንዳጋጠማችሁ ነው። በምትሄዱበት ጊዜ እስከ አራት ፎቅ ነው። በጣም ረጃጅም ስላልሆኑ ችግር የለውም። እንደምታዩት አጠር አጠር ያሉ ፎቆች ስለሆኑ ጥሩ ነው። ስለዚህ ምንም በዚህ በኩል ስጋት አይግባችሁ። አሁን ቀጥታ እንግዲህ ባለ አንዱ ከ1.1 እስከ 1.3 ብላችሁ መያዝ ትችላላችሁ ማለት ነው። የሚሸጥበት ዋጋ 64፣ 59፣ 63 ማለት ነው። የባለ አንዱ ያልተከፈለ ዕዳ 240 ሺህ ብር ድረስ ይደርሳል ነው። ወደ ባለ ሁለቱ እናልፋለን። ወደ ባለ ሁለቱ ስናልፍ ደግሞ ለምሳሌ እዚህ ላይ ያሉት ካሬዎች ባለ ሁለቱ 82 ካሬ፣ 82 ካሬ እንዳለ፣ 84 ካሬ እንዳለ ለመረዳት ችያለሁ። ዋጋቸው 82ቶቹ 1 ሚሊዮን 350 ሺህ፣ 84ቶቹ ከ1 ሚሊዮን 400 እስከ 1 ሚሊዮን 500 ሺህ። ይሄ እንግዲህ የገበሬ የሚባለው ሳይሆን እኔ አሁን ትኩረቴን ያደረግኩት የእጣ ላይ ነው። የገበሬው የሚባለው ከዚህ ሊረክስ ይችላል፣ ግን እኔ ዛሬ ይዤላችሁ የመጣሁት የባለ እጣውን ነው። ባለ ሁለቱ ላይ እንደዚሁ 94 ካሬው አለ። በተጨማሪም ማለት ነው 1.9 ይባላል 94 ካሬው። ነገር ግን 72 ካሬ፣ 84 ካሬ፣ 88 ካሬ አሉ ማለት ነው። ይሄ 94 ያልኳችሁ እዳ የለውም በአጋጣሚ ማለት ነው። ይሄ ነው ያለው ባለ ሁለቱን በተመለከተ መረጃው ይሄ ነው። በአጠቃላይ ባለ ሁለቱ ካሬው ልዩነት እንዳለ ሆኖ ከ1.3 እስከ 1.9 እዳ ካለበት በአጠቃላይ በተመለከትኩት መሰረት እስከ 380 ሺህ ብር የሚደርስ እዳ እንዳለባቸው ነው ባለ ሁለቶቹ።
እስከ 380 ሺህ ብር ዕዳ አለባቸው ያልከፈሉት ማለት ነው። አሁን በቀጥታ እንግዲህ የመጨረሻው ባለ ሶስቱ መገልጽላችሁ ይሆናል። ወደ እሱ አልፋለሁ። ውድ ተመልካቾች፣ ባለ ሶስቱ መኝታ ቤት ደግሞ ካሬውን ስንመለከት 117፣ 127 እንዳለ ተረድቻለሁ። ባለ ሶስቱ 128፣ 127፣ 117 ናቸው። ባለ ሶስቱ እንግዲህ ዋጋው በጠየኩት መሰረት ከ1 ሚሊዮን 700 ሺህ ብር እስከ 1 ሚሊዮን 800 ሺህ ብር እንደዚሁም እስከ 1 ሚሊዮን 900 ሺህ ብር ይደርሳል። እዳቸው አብዛኛው 400 ሺህ፣ 420 ሺህ ይደርሳል ማለት ነው ያለባቸው እዳ እነዚህ ባለ ሶስቶቹ። እንደነገርኳችሁ ባለ አንድ፣ ባለ ሁለት እና ባለ ሶስት ነው የሚገኘው እዚህ ኮዬ 2 ላይ የሚባለው። ባለ አንዱ ከ100 እስከ 150 ሺህ ዕዳ አለበት። ባለ ሁለቱ እስከ 240 ሺህ ይደርሳል። ባለ ሶስቱ እስከ 380 ሺህ ዕዳ እስከ 420 ሺህ እንዳልኳችሁ በዚህ መጠን ነው የሚገኙት። I hope የተወሰነ ተስፋ አረጋለሁ የተወሰነ መረጃ እንደሰጠኋችሁ። በተረፈ እዛው አካባቢ ተገኝታችሁ የምትፈልጉትን አካባቢ አይነትና መምረጥ ትችላላችሁ። ፎቆቹ እንደምታዩቸው ብዙ የረዛዘሙ ስላልሆኑ በጣም ተመችቶኛል። ረጃጅም ፎቅ ሲሆን አስቸጋሪ ነው። እንደዚህ አጠር አጠር ያሉ ፎቆች በጣም ጥሩ ናቸው። እንግዲህ በሰማሁት መሰረት ፕሮጀክት 12፣ ፕሮጀክት 16 የሚባሉት ላይ አሁን የምታዩት መንደር ብዙ ስራው እየተጠናቀቀ ነው። ሰዎችም እዛ ላይ ትኩረት አድርገው እየተገበያዩ እንደሆነ ለመረዳት ችያለሁ። የገበሬ የሚባለው ቢቀንስም ብዙ አስተማማኝ አይደለም ስለሚባል፣ አንደኛ ስሙ ሲዞር 10 ዓመት ድረስ ሊቆይ ስለሚችል በሚል እዚህ ላይ አላጠናቀቅኩትም፣ አላካተትኩትም። ካስፈለገ ደግሞ የእሱን መረጃ ወደፊት ማቀርብላችሁ ይሆናል። በአጠቃላይ ኮዬ ፈጬ ከተሰጠ፣ ይሄ site ለባለቤቶች ከተሰጠ 2 ዓመት እንደሆነው እና 5 ዓመት ለመሙላት እንግዲህ 3 ዓመት እንደሚቀረው ተረድቻለሁ ማለት ነው። መጀመሪያ ላይ ያቀረብኩላችሁ ስቱዲዮ የሚባሉት እዚህኛው site ሳይሆን ኮዬ 1 የሚባለው የቆዩ፣ ረጅም ጊዜ የቆዩ ቤቶች እንደሆኑ ለማስታወስ እወዳለሁ። የካባዱ ደግሞ ለጠየቃችሁኝ የእሱንም መረጃ ማቀርብላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። ያላያችሁ እንግዲህ ቪዲዮን እስከ መጨረሻ በማየት ኮዬ ፈጬም እንደሚመስል በድጋሚ ያው እንደ ሀሳቡ እንዲኖራችሁ ሰፈሩን በድጋሚ እንድታዩት ጋብዛለሁ። መልካም ጊዜ። ቻው።